ዛሬ ላይ ባለትዳር የሚፋታው በዚህ ጉዳይ ነው። በዚህ ጉዳይ ባለትዳር ስንት ሰዎችን አፋተናል። ስንት ሰዎችን አፋተናል ትላላችሁ። ደግሞ የገባችሁ ብርቅ ይመስል እዚህ ታመጡና ምናምን የምታደርጉት ነገርስ እኔ መቼም አያምርባችሁ። ደግሞ እንደምትመስሉ በገባችሁ። ውብ አድርጎ ፈጥሮኛል፣ ይመስገን ፈጣሪ። ያው ቀንድብ አለኝ፣ አይን አለኝ፣ አይን ያያል፣ ጆሮ ይሰማል፣ እጅ አለኝ፣ እግር አለኝ። ብትችሉ አንገት ትጨምሩ ነበር። የለበስኩት ቀሚስ 200 ድርሃም ነው። ከነነጠላው ነፃ delivery ነው። እርጉዝ ነሽ? Yes, of course እርጉዝ ነኝ። 9% ጤነኛ ነኝ። እኔ ሱሪ አልለብስም። ሱሪ በሉ ደግሞ ይሄ human hair እዚህ ላይ የምደቅም ወደ ዱባይ መጀመሪያ ልክ እንደመጣው ሱሪ ለበስኩ። 9% ጤነኛ ነኝ። እኔ ሱሪ አልለብስም። ሱሪ በሉ ደግሞ ይሄ human hair እዚህ ላይ የምደቅኑት I'm sorry። አሁን 99% 1% ራሱ እናንተ ናችሁ ያሳበዳችሁኝ። ይኸው እንደዚህ እያደረጋችሁኝ። ግን ከዛ ውጭ ግን ዘጥ ደግሞ ይሄ ነው ሲያስጠላ። ኧረ የሆነች ልጅ ገዝታ አይቼ ያስፈራል። ሲጀመር ሴጣን ነው የሚመስለው። እውነት ሴጣን ነው። Human hair የሚጠቀም ሰው ጭንቅላቱ አይሰራም። Problem ነው። ዲያብሎስ የሰፈረበት ነው የሚመስለው። የጥፍራችሁን እንደዚህ ያሳድጋችሁ ምናምን የምትሄዱ የዳብሎስ ቁራጭ ናችሁ። ልክ ልካችሁን ነው የምነግራችሁ። ይኸው እንደዚህ ጥፍራችሁን የምታሳድጉ ዳቢሎስ ነው የምትመስሉት። እንደዚህ ይሄንን የምትቀቡ ደግሞ ማለት ነው ሴጣን ነው የምትመስሉት። ለካ ዳቢሎስ እና ሴጣን አንድ ነው። ያው ነው፣ ያው ናችሁ። ይሄ እዚህ ጋር ከሰል የምትቀቡ ምና ከሰል ነው ያው በሉት እኮ። እኔ እኮ ለምንድን ነው ይሄ ምንድን ነው የሚባለው እዚህ ጋር የሚቀቡት? ይሄ ኩል፣ አዎ ኩል እዚህ ጋር ለምን ብር ታወጣላችሁ? ከሰል አለ ይኸው አታቀጣጥሉም? አይ አቀጣጥሉ ምን በሉና ከዛም በኋላ እዚች ጋር ቅብት ማድረግ ነው። No problem። ለምንድን ነው ብር የምታወጡት? ከሰል ነው። ሌላ ተጨማሪ ምንድን ነው የሚቀባ? አዎ chapstick ደግሞ አለ። እንትን ምንድን ነው ይሄ በር በር ላይ የሚበቅል በልጅነታችን እንደዚህ እንደዚህ የምናደርጋለን። ብር ለምን ታወጣላችሁ? አበባዋን ጭቅጭቅ አድርጋችሁ እዛው ልፍጥፍ ማድረግ ነው አይሻልም? እኔ አልቀባም። ገብርኤል የሆነ በተለይ ደግሞ ልንገራችሁማ ይሄ እንደዚህ ተቀብታችሁ ተቀብታችሁ ምናምን ሌላ ሰው ፊት እዚህ ላይ የተለጠፈ ነው የሚመስለው። እዚህ ላይ ትለጥፉና ከዛም በኋላ ሌላ ሰው ነው የምትመስለው። የሆነ ድመት እንትን ውስጥ ምንድን ነው ይሄ ዱቄት ማን ነው ዱቄት ውስጥ የገባች ድመት አይታችኋል? ስትወጣ ምንድን ነው የምትመስለው? የሆነ ነገር ነው እሱ ነው የምትመስለው። አንድ ደህና ሰው አላየሁም እኔ ሜካፕ ተቀብቶ በተለይ ከኛ ኢትዮጵያ no አታምሩም። ልንገራችሁን አታምሩም። በጣም ነው የምታስደነግጡት። አታምሩም። ደግሞ እዚህ ስር ደግሞ ስትቀቡ ማለት ነው እግዚአብሔርን አታምሩም። አይጥ ነው የምትመስሉት። አይጥ ራሱ እናንተ አጠገብ ቆንጅዬ ነች። በጣም ነው የምታምረው። አታምሩም። በዛ ላይ ወጪው እኔ መንግስት ሰራተኛ እኮ ለምን አያገባም እላለሁ። ከየት ይቻላችሁ እናቴ? እራሱንም መቻል አቅቶታል። እንኳን አንቺ የአንቺን ተጨምሮበት በየትኛው ደሞዙ ነው አንቺን የሚያስተዳድረው? እኔ ማነው የመንግስት ሰራተኛ ቁሞ ሲቀር ምኑ ነው ላለው ይሙት ይሙት። Human hair 90,000 ገብቷል። Human hair 50,000 ነው ደሞዙ፣ 15,000 ነው። ተይ እንጂ የቤት ክራይ 15,000 ራሱ እንደው ደህና ከሆነ ነው የባልና የሚስት። አንቺ ለአንቺ human hair የሚገዛው 30,000 ብር ነው። ይሙት ይስረቅ። ይኸው የኢትዮጵያ ሕዝብ በሙሉ ራሱ ሌባ ቢሆን ራሱ አልፈርድበትም፣ አልፈርድበትም። Human hair ካለበለዚያ ኢትዮጵያ እንዳይገባ መከልከል አለበት። እንዴ በስመ አብ ወልድ። እንዴት እኔ የምለው ወንዶች ራሱ እናንተ ናችሁ እኮ ወንዶች ናችሁ። እንዳውም ወንዶች ናችሁ ሴቶችን ራሱ ያበላሻችሁት። ከንፈሯን chapstick ተቀብታ መታ እንዲሁ በምን በምን አድርገ ነው የምሰማት? እውነት እንዴት ትስማታለህ? እጂ ታጥበሽ ነው የነበረ እኔ የምላት እንዴት እሷ እዚህ ጋር ተቀብታ ምን chapstick ነው እንደሚበሉት እናንተ? ኑሯችሁ በ chapstick ነው። ምግብ ቀረ مافي ምግብ። አሁን ደግሞ ዳሌ መጥቷል። ዳሌ የምትለብሱት ለማን ነው? ለባላችሁ ነው? ለጎረቤት ነው? ለማን ነው? ማታ ማታ ከሆነ መቼውንም ለብሰሽው አይደለም ብዬ ነው፣ አይለበስም ብዬ ነው። እኔ አላልኩም፣ እኔ አላልኩም። መቼውንም ዳሌ ለብሳችሁ አይደለም። እንዱ ለማን ነው? እኔ አሁን መዋብ የምፈልገው ለባሌ ብቻ ነው። ለባሌ ጽድት እምር። ሰው አሁን ከቤቱ ሲወጣ ነው አይደለ እምር ድምቅ የሚለው። እኔ ግን ቤቴ ውስጥ ለባሌ ነው እምር ድምቅ ማለት የምፈልገው። ገባሽ? ምክንያቱም ውቡኝ መታየት የምፈልገው ለባሌ ብቻ ነው። ሌላው ከሊወሊ ትርፍ ነው። ገባሽ አይደለም? አንቺ ፊትሽን ማታ ታጥበሽ እንደዚህ ባልሽ ጋር የምተኝ ከሆነ ለማን ነው የምትቀቢው? ለማን ነው ማዕርዬ? ለጎረቤት ነው የምትቀቢው? ጠዋት ስትነሺ አመዳም እንዶ እግዚአብሔር የተፈጥሮሽ ራሱ እንዶ ግርማ ሞገስሽ ጠፍቶ እንዶ የሰው ልጅ አትመስይም። አመድ ራሱ እንዶ አንዳንዴ እንትን አለው፣ ግርማ ሞገስ አለው። አንቺ ግን የለሽም። ጠዋት ስትነሺ ሌላ ሰው ነሽ። እግዚኦ ማርነ ክርስቶስ። ግን ያችን ስትቀቢ ልዕልት ነው የምትመስይው አይደለ? ለአንቺ የሚመስልሽ ግን አይጥ ነው የምትመስይው። ገብርኤልን አይጥ ነው የምትመስይው። ግን የራስሽን ፊት አጥበሽ ጽድት ብለሽ ስትወጪ ግን ጠዋትም አንቺ ነሽ፣ ማታም አንቺ ነሽ። ማንነትሽን ወዶ ያገባ ወንድ ልጅ መቼም አይተውሽም። ዛሬ ላይ ባለትዳር የሚፋታው በዚህ ጉዳይ ነው። በዚህ ጉዳይ ባለትዳር ስንት ሰዎችን አፋተናል። ስንት ሰዎችን አፋተናል እንዴ! በ human hair ና በ makeup የተነሳ ስንት ሰዎች ተፋተዋል። ተናገርኩ እኔ። የምሬን መዋብ ካለብሽ በማንነትሽ ኩሪ። ከወደደሽ ካፈቀረሽ በማንነትሽ። ከዛ በተረፈ ጥርግ ይበል። ገብርኤልን ማንነቴን ከወደደ ወዶኝ ይምጣ። እኔ ሜካፕ ካልተቀባው፣ human hair ካልተከልኩኝ፣ የራሴን ጎፈሬን አበጥሬ ሲሄድ ካልወደደኝ አንድ ወንድ ልጅ ነገ ጥሎኝ አለመሄዱ በምን እርግጠኛ ነኝ? Human hair መግዛት ሲያቅተኝስ? ሜካፕ የምቀባበት መግዛት ቢያቅተኝስ? አንድ ቀን እንኳን በስህተት አሞኝ ፊቴን እንኳን እንደው መታጠብ እንኳን ቢያቅተኝ ማን chapstick ይቀባችሁ? አሁን ትላላችሁ ደግሞ የገባችሁ ብርቅ ይመስል እዚህ ታመጡና ምናምን የምታደርጉት ነገርስ እኔ መቼም አያምርባችሁ። ደግሞ እንደምትመስሉ በገባችሁ። እያንዳንድ ዛሬ ቦልከሽ ውጪ፣ ቦልከሽ ውጪ፣ no problem። ብርቅ ይመስል ነገር አይደ መቼም ብርቅ ሊሆን አይችልም። መቼም እንዲህ እንደው ፀጉር ማሳየት ራሱ እንደው አይቻልም እየተባለ ሌላ ደቅናችሁ መሄድ ጀመራችሁ። እኛም ይሄ የራሴን ፀጉር ራሱ ማሳየት አንድ ኃጢአት ነው፣ ግን ሌላ ተጨምሮ ሌላ ኃጢአት፣ ይሄ ራሱ አላንስ ብሎ ሌላ ኃጢአት ራሴ ላይ ልጨምር ነው። በዚህም በቸርነቱ ነው ያኖረኝ። በዚህ ራሱ በዚህ አሁን ማንም ሰው ኃጢአተኛ ነው፣ በደለኛ፣ እኔም ኃጢአተኛ በደለኛ፣ እንደው እኔ የበደልኩት ፈጣሪ በቸርነቱ የሚያኖረኝ ሰው ነኝ። ደግሞ ሌላ ኃጢአት ልጨምር ፈጣሪን አላሳዝነው። ምን ነው ውብ አድርጎ ፈጥሮኛል፣ ይመስገን ፈጣሪ። ያው ቀንድብ አለኝ፣ አይን አለኝ፣ አይን ያያል፣ ጆሮ ይሰማል፣ እጅ አለኝ፣ እግር አለኝ። ብትችሉ አንገት ትጨምሩ ነበር። የለበስኩት ቀሚስ 200 ድርሃም ነው። ከነነጠላው ነፃ delivery ነው። እርጉዝ ነሽ? Yes, of course እርጉዝ ነኝ። ያሳብዱኝ ቅዱስ ሚካኤል። አሁን እኔ እርጉዝ ነኝ። ስለዚህ አስቡበት፣ ለእኔ ገዝታችሁ የምትመጡ ማለት ነው። እኔ መቼም ሜካፕ የምትቀቢ ምና ደግሞ ማርያምን እንደማያምርባችሁ የሚነግራችሁ ባል ብታገኙ ጥሩ ነበር፣ ግን አያምርባችሁም፣ ስታስጠሉ። ግን ልፍስፍስ ነው ወንድየው። ወንዶች እኮ ናቸው ሴቶችን የሚያበላሹ ሲጀመር። ጀግና ወንድ ልጅ እኮ ሴቱን እንዴት መያዝ እንዳለበት ሚስቱን ያውቅ ነበር። እንደ ጎረቤት ሳይሆን እንደ ቤቱ። ባልሽን አይቻልም። ባልሽን አይቼዋለሁ። እንኳን አየሽው። ሰላም አላልሽውም? ሰላም በይው። ከማን አረገሽ? ከማንስ ባረግዝ ማን ምን አገባው? ምን አገባው? ከማንስ ባረግዝ? ሱሪ ያልግሽ፣ ኧረ እዛው ሱሪ ያርግሽ። ሱሪ አትጠይቁኝ። እኔ እዛው እዛው በንጋሊ ጋር ሂዱ። የኔ ባል ሜካፕ ከተቀባው ቤት ነው ወጥቶ የሚሄደው። አንበሳ ቢው ጀግና፣ የጀግና ልጅ ነው እሱ። ጀግና ያሳደገው እንደዚህ ነው ወንድ። ወንድ ማለት አንድ ሴት ልጅ፣ ወንድ ማለት አንድ ሴት ልጅ ሜካፕ ስትቀባ፣ ሱሪ አሁን ከአሁን በፊት እንለብሳለን ሁላችን የለብስ። እኔ አሁን ከልጅነት ጀምሮ አጎቴ አያስለብስም። ሰንበት ትምህርት ቤትም አያስለብሱንም። ምክንያቱም ሰንበት ትምህርት ቤት የሚማር ሰው ሱሪ አይለብስም፣ አንለብስም፣ ለብሰን አናቅም የዛን ሰዓት ማለት ነው። ከዛን ወደ ዱባይ መጀመሪያ ልክ እንደመጣው ሱሪ ለበስኩ። ለብሼ ይኸው ከተወለድኩ ጀምሬ 2 ዓመት እሱ ራሱ አንደኛ መዳም ቤት ስሰራ መዳሜ ታስለብሰኝ ነበረ። ያው ሱሪ ነው የምትለብሱት። ሁለተኛ ነገር ደግሞ በቃ አረብ ሀገር መጣው እንዴት አልለብስም? የሚቆጣኝ የለም። አረብ ሀገር ስትመጡ የሚቆጣችሁ የለም። ምክንያቱም ገንዘብ ይዛችሁ ስለምትማኑ። ከዛን አጎቴን አያስለብሰንም ነበረ። እንትን ሰንበት ትምህርት ቤትም አይፈቀድም። ከዛን የሆነ ሰዓት ላይ ልክ ከመዳም ቤት እንደወጣው አቆምኩ አቆምኩ፣ ተመልሼ ማለት ነው። አቆምኩ አቆምኩ። ሲጀመር እኛ ቤት አይፈቀድም ሱሪ። ከዱሮም ሱሪ አይገዛም፣ ተገዝቶልንም አያውቅም። እኛ ቤት አንድም ቀን በስህተት ሱሪ ተገዝቶልን አያውቅም። ቀሚስ ብቻ፣ ቀሚስ ጉርድ ነው የሚገዛ ቤት። ከዛ በተረፈ ሱሪ ገዛለሁ፣ ለምጥጫ ነው የምጥልክ እናቴ። ከዛን ወደዚህ አረብ ሀገር ስመጣ ለበስኩ። ከዛን አቆምኩ አቆምኩ። አሁን ራቁቴን የሚሄድ ነው የሚመስለኝ። አሁን ሱሪ ራሱ ቤት ውስጥ ቱታ ራሱ ብለብስ እሳቀቃለሁ። ራቁቴን የሄድኩ ነው የሚመስለኝ። እግዚአብሔር ነው የምሬ ነው። ራሴን ለማካበድ አይደለም። ሜካፕ አልቀባም። ሲጀምር የሜካፕ እንትን ምንም የለም፣ መንፈስም እኛ ቤት የለም።
ቫዝሊን ብቻ።
ቫዝሊን ነው ያለው። እሱ ራሱ በወር አንዴ ነው የምቀባ ቫዝሊን ራሱ። ሌላ ደግሞ human hair የለም። Human hair እንኳን ሊኖር አይደለም፣ እንዲሁም አልነካም። እኔ ደስ አይለኝም። የለም እኛ ቤት human hair። ፈጣሪ ይመስገን ይበቃኛል። አበጥሬ አበጥሬ አድጋልኛለች። አሁን እንዳውም እመቤቴን የለኝም። እመቤቴን አይደለም እኔ የለኝም። ሌላ ምንድን ነው? ጥፍር ምናምን፣ በስመ አብ ወወልድ ወመንፈስ ቅዱስ። አዳምና ሔዋን ባጠፉት ጊዜ ያው ክርስቶስ ወደዚች ብለ ጥፍራቸው አድጎባቸው ነበረ። በኃጢአት የወደቁ ሰዓት ላይ ጥፍራቸው አድጎባቸው ነበረ እና ጥፍር ማሳደግ በቤተ ክርስቲያናችን የተከለከለ ነው። እንዲሁም ደግሞ ያው በትምህርት ቤትም አይፈቀድም። በኦርቶዶክስ ተዋሕዶ ቤተክርስቲያናችን ጥፍር ማሳደግ ትልቅ ኃጢአት ነው። ያው ኃጢአቴ ላይ ሌላ ኃጢአት ጨምሬ ፈጣሪን ከማሳዝን እንደው በምችለው እንኳን ልተው። ገባቸው። እንደዛ ነው። አይቻልም። ጥፍር ማሳደግ አይቻልም። ባላ ፈጣሪ በሰጣችሁ ላይ ሌላ መጨመር አይቻልም። ምክንያቱም ያለሽን አንከባክቢ ነው የሚለው። ጸጉራችሁን እንኳ አንከባክቡ ይላል መጽሐፍ ቅዱስ። ገብርኤልን እኔ ላስተምራችሁ አይደለም ግን ይላል። በዚሁ ልንገራችሁ ብዬ ነው። ግን ጸጉራችሁንም አትግለጡ ይባላል። ምክንያቱም ፈጣሪ ደግሞ በቸርነቱ ነው የሚያኖረን። ከ99ኙ አንዷን በግ ፍለጋ ነው የመጣው። ጻድቅን ሳይሆን ኃጥአንን እኛን ነው የሚፈልገን ወደ ቤቱ እንድንመለስ። ሁሌም ይጠብቀናል፣ ሁሌም ይፈልገናል ወደ ቤቱ እንድንመጣ። ሁሌም ዘፋኝም ሁኚ፣ ጨፋሪም ሁኚ፣ ሱሪ ለባሽም ሁኚ፣ ሜካፕ ተቀቢም ሁኚ፣ ምንም ሁኚ፣ አንቺ እስከምትመጪ ድረስ ወደ ቤቱ ይጠብቅሻል። በሩ ክፍት ነው ለአንቺ፣ ይጠብቅሻል። አንቺ ትተሽኛል ብሎ አይተውሽም። ያው እኔ ልሰብክ ፈልጌ አይደለም፣ አጋጣሚ ነው።
ለምን አትሸፍኝም? እኔ እውነት ለመናገር ከልጅነቴም ጀምሮ ያው በሰንበት ትምህርት ቤት ነው ያደግኩት። ግን እንደዚህ ጸጉራችሁን ቤተክርስቲያን ስንሄድ ምናምን ነው ጸጉራችሁን ሸፍኑ ምናምን የምንባለው እና ከቤተክርስቲያን ውጭ ግን አልተማርንም። ብዙ ጊዜ እንደዚህ ግልጽ አስተምሮች አልነበሩም። አሁን አሁን ላይ የለም እና ሰው ግን አሁን ላይ ይለምዳችኋል። እኔ አሁን ይጨንቀኛል ይጨንቀኛል፣ አልችልም። ጭንቅ ነው የሚለኝ። ዶቼ follow አድርጉኝ። ደህና ናት። እንደዛ ነው። So ግን በምችለው አቅሜ ሱሪ አልለብስም፣ ሜካፕ አልቀባም፣ ዊግ አልደቅንም፣ ተጨማሪ እንትን አልጨምርም። በቃ እንደዚህ እንደዚህ ጥቃቅን ነገሮችን ቢያንስ እንኳን ኃጢአቴ ላይ ሌላ ኃጢአት ከምጨምር እንደው ልቀንስ ብዬ ነው። እውነት የምሬን ነው። ጥፍር አልቀጥልም። የራሴ ጥፍር አለኝ። ያው ሸበላ የሆነ ጥፍር ሰጥቶኛል፣ ይመስገን ፈጣሪ አለኝ። ሁሉ ነገር አለኝ። የጎደለኝ ነገር የለም። ፈጣሪ ይመስገን። እንደዛ ነው። የለበስኩት 200 ድራም ነው በዋትስአፕ። የሰው ልጅን የምወደው ክርስቶስን በጣም ስለምወደው ነው። የሚወደኝንም የሚጠላኝንም እወዳለሁ። ለምን የሚወደኝን ብቻ ከወደድኩኝ ምንም ነው። የሚጠላኝን ጭምር ከወደድኩኝ ግን ጉድ ነው። ስለዚህ ሁላችሁንም ወዳችኋለሁ። ሰው ሰው ሁኜ ብቻ እንጂ ሰውን በሙሉ ወዳለሁ። የሰው ልጅ መጀመሪያ ሰው መሆን ይቀድም የለ ሰው እኔ ማነኝ? ቀለበቱ ያምራል። አዎ።